ሊያስተምሯችሁ፣ ሊያሳውቋችሁና ህይወታችሁን በሚገባ ለመምራትና በህይወታችሁ የምትፈልጉትን ነገር ለማሳካት እንደ መጽሐፍት የሚረዳችሁ ነገር የለም። ከ social media ይልቅ መጽሐፍ ብታነቡ ጥሩ ነው። Social media አንዳንድ ሀሳቦች ቁንጽል ናቸው፣ የተቀነጨቡ ናቸው። አንድ ሰው የፈለገውን ሀሳብ ወይም የሚያውቀውን ነገር ነው share የሚያደርጋችሁ እንጂ ይሄ ትክክል ነው አይደለም የሚለው ነገር የለም። ነገር ግን መጽሐፍት ሲታተሙ አንደኛ ሰውየው እነዛን ነገሮች በህይወቱ አድርጓቸው ከህይወት ተሞክሮ ነው የሚጽፋቸው። ሁለተኛ ደግሞ እነዚህ መጽሐፍቶች ልክ ናቸው አይደሉም ተብለው ተገምግመው ነው የሚታተሙ። ስለዚህ የተጣሩ መረጃዎችን ለማግኘት ይረዳሉ ማለት ነው መጽሐፍ። በመሰረታዊነት social media ቀልብን እንድትገዙ ያደርጋችሁ። መጽሐፍ በምታነቡበት ጊዜ ግን ራሳችሁ እንድታዳምጡ ነው የሚያደርጋችሁ፣ እንድትረጋጉ ነው የሚያደርጋችሁ፣ ተረጋግታችሁ የህይወት መንገድን እንድታዩ ነው የሚያደርጓችሁ መጽሐፍ። መጽሐፍ ማንበብ እንዴት እጀምራለሁ ብትሉ ይሄ በተደጋጋሚ የሚባል ነገር ነው። ልማድ መገንባት አለባችሁ። ደስ የሚሏችሁ መጽሐፍ ማንበብ ጀምሩ። የተወሰኑ page ኦችን ማንበብ ጀምሩ። ህይወታችሁ ቀስ እያለ እየተለወጠ እየተለወጠ የሚሄደው ማንበብ ስትጀምሩ። ማንበብ ስትጀምሩ ትክክለኛ ሰው ለመሆን ነው የምትጥሩ። Social media ይሄ ነው የሚባል ተጨባጭ እውቀት ለማግኘት ትቸገራላችሁ። የትኛው ትክክል፣ የትኛው መጥፎ፣ የትኛው ጥሩ ብላችሁ ለማመዛዘን መጀመሪያ እናንተ ማወቅ አለባችሁ። ማወቅ የሚኖርባችሁ ደግሞ ከአንዳንድ ትልልቅ ሰዎች ምክር በተጨማሪ መጽሐፍትን በማንበብ ነው። የስብዕና ግንባታ መጽሐፍት ሊሆኑ ይችላሉ፣ የሳይንስ መጽሐፍት ሊሆኑ ይችላሉ። ስለዚህ እነዚህ ነገሮች በየቀኑ በማንበብ ነው ራሳችሁን ማሳደግ የምትችሉ። አዳዲስ ሀሳብ ታገኛላችሁ። ስለዚህ መጽሐፍት ውስጥ የምታገኟቸው idea ዎች ሰዎችን ተራምዳችሁ እንድትሄዱ ያደርጋችኋል። ከሰዎች እንድትቀድሙ ያደርጓችኋል ማለት መንገድ ነው የሚያሳያችሁ። ህልማችሁን ለማሳካት ሊሆን ይችላል። ማንኛውም መስክ ተወዳዳሪ ሆናችሁ እንዴት ማሸነፍ እንዳለባችሁ ቁልፉን ይሰጣችኋል። በተለይ ደግሞ ህይወትን ለማሸነፍ እየታገላችሁ ያላችሁ ሰዎች ከሆናችሁ እናንተ ብቻ struggle እንደማታደርጉ ያሳያችኋል ማለት ነው። ማንም ሰው ስኬታማ የሆነ በሆነ path ውስጥ አልፎ በሆነ ስቃይ ውስጥ አልፎ እንደሆነ ያሳያችኋል ማለት ነው። የሆነ ሰዓት ላይ ስታነቡ ስታነቡ ወደ ራሳችሁ ትመጣላችሁ፣ ራሳችሁን ትጠይቃላችሁ። እንዴት ነው እኔ መሻሻል የምችለው፣ የራሴ ህይወት ምንድን ነው ወደ ማለት ትመጣላችሁ ማለት ነው። በተለይ እነዚህ ስለ personal development የሚያወሩ መጽሐፍ በህይወታችሁ እዚህ ምድር ላይ ተራ ሰው ሆናችሁ መሞት እንደሌለባችሁ ያስረዷችኋል። ስለዚህ ተራ ሰው የሚያደርጋቸው ተግባሮች ምንድናቸው፣ በህይወታቸው ትልቅ ነገር አሳክተው የሚያልፉ ሰዎች የሚያደርጓቸው ድርጊቶች ምንድናቸው የሚሉ ነገሮችን በሚገባ ቁልጭ አድርገው ያሳያችኋል ማለት ነው። ስለዚህ በየዕለቱ አዳዲስ ሀሳቦችን ለአእምሯችሁ እየሰጣችሁ እየመገባችሁ በምትሄዱበት ጊዜ እናንተ ትልቅ ሰው ትሆናላችሁ። ማንኛውም ነገር የምታዩበት መንገድ የተለየ፣ አእምሮ ሁልጊዜም አንድ ነገር ቶሎ ነው የሚሰለቸው። ስለዚህ ለአእምሯችሁ አዲስ አዲስ ሀሳብ፣ አዲስ አዲስ ስትራቴጂ፣ እቅድ እየሰጣችሁ ስትሄዱ ህይወታችሁ ያምራል ማለት ነው። መጽሐፍ ላይ የማታገኙት መልስ አይኖርም። ረጋ ያለ፣ ነገሮችን በሚገባ የሚያስተውል፣ ለሚወስዳቸው ነገሮች በሙሉ ኃላፊነቱን የሚወስድ፣ ስራውን በደንብ የሚሰራ ሰው ስናይ በጣም ነው ቀልባችን የሚገዛ። እነዛ ሰዎች ብዙ ጊዜ exceptional የሚሆኑት ለረጅም ጊዜ መጽሐፍት የሚያነቡ ሰዎች ስለሆኑ ነው። እንድትረጋጉ ነው፣ ሁልጊዜም አእምሯችሁን እንድትገዙ ነው የሚያስገነዝቧችሁ። መጽሐፍት ሁሌም መንገድ እንዳለ ነው የሚነግሯችሁ። መጽሐፍ ሁሌም እንደምታሸንፉ ነው የሚነግሯችሁ። የምታነቡትን መጽሐፍ ግን መለየት አለባችሁ። የትኛውን መጽሐፍ ይጠቅመኛል፣ የትኛው ይጎዳኛል የሚሉ ነገሮችን በ recommendation ወይም ሰዎች ሲያነቡ አይታችሁ ከነሱ ጥሩ ጥሩ መጽሐፍቶችን ብታነቡ ይመረጣል። ሁሉም መጽሐፍ ልክ ነው፣ ሁሉም መጽሐፍ አሁን ባወራችሁ መልክ ይሆናል ተብሎ አይታሰብም። ከሞላ ጎደል የተሟላ ህይወት እንድትኖሩ ከፍተኛ የሆነ አስተዋጽኦ አላቸው። የትልልቅ ሰዎች ታሪክን ማጥናት እናንተ ትልቅ እንድትሆኑ ያደርጋል። አንድ ሰው ወደፊት የሚሆነው በአእምሮ ውስጥ በሚንሸራሸሩ ሀሳቦች ልክ ነው፣ ወይም አእምሮ ውስጥ የሚንሸራሸሩ ሀሳቦች ወደፊት እሱን ይሰሩታል ይባላል። እናንተ መጽሐፍ እያነበባችሁ ወደፊት የምትሆኑትን ነገር እያቀዳችሁ እያለማችሁ ስትሄዱ ያን ሰው ትሆናላችሁ ማለት ነው። ትልቅነት ወይም greatness የሚመጣው ራሳችሁ ላይ ለረጅም ጊዜ በመስራት ነው። ለረጅም ጊዜ ለመስራትን ከጎናችሁ support የሚያደርጓችሁና ያለ ስስት በህይወታቸው ያደረጉትን ነገር በሙሉ የሚጠቅማቸውን የሚጎዳቸውን ነገር የሚያካፍሏችሁ መጽሐፍቶች ናቸው። በፊት ዩኒቨርሲቲ ተማሪ እያለሁ መጽሐፍ የማንበብ ልምድ አልነበረኝም። ግን የሆነ ጓደኛ ነው መጽሐፍ ላነብ ያደረገኝ ማለት ነው። የሚያነብ ጓደኛ ካላችሁ influence ሊያደርጋችሁ ይችላል። ስለዚህ ከጓደኞቻችሁ ጋር አጉል ቦታ ከማሳለፍ፣ የማይጠቅም social media ላይ ጊዜያችሁን ከማሳለፍ መጽሐፍት ላይ ብታሳልፉት ተጠቃሚ ትሆናላችሁ። ራሳችሁን የምትገዙ፣ ራሳችሁን የምትጠቅሙ፣ በህይወታችሁ ትልቅ ሰው ትሆናላችሁ ማለት ነው። እንደዚህ ብታደርጉ ይመረጣል ለማለት እወዳለሁ። በሌላ አስተማሪ ቪዲዮ እስክመጣ መልካም ጊዜ መኘው።